እንኳን ወደ ገብረሄር YouTube channel በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እንዳይረሳ። አዳዲስ ቪዲዮዎችን ስለቅ ቀድሞ notification እንዲደርሳችሁ ለቻናሉ አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ እያልኩኝ፣ እንዲሁም ደግሞ ይሄ ቪዲዮ viral እንዲወጣ like፣ comment፣ share እንድታደርጉልኝ እያልኩ ቀጥታ ዘሮ አስኩላችሁ ቪዲዮ ማለፍ ይሆናል። ዛሬ ላይ ማሳያችሁ እንግዲህ ስለ X Empire ነው። X Empire እንግዲህ 2 ቀን ብቻ ነው የቀረው። በዚህ በ2 ቀን ምን ማድረግ አለብን የሚለውም በዚህ ቪዲዮ አሳያችኋለሁ። ቪዲዮ like አድርጉና ጀምሩት። ቀጥታ ወደ ቪዲዮ። እንግዲህ መጀመሪያ ላይ X Empire እንደገባን እዚህ ቦታ ላይ airdrop የምትል የፓራሹት ምልክት አለች። እሷን ስናጫናት ምን እንደምናገኝ የማሳያችሁ ይሆናል። እዚህ ቦታ ላይ እንግዲህ airdrop ወይም ደግሞ ፓራሹቱን ስትነኩት በዚህ መልኩ ያመጣላችኋል። Airdrop ይልና task for participating in airdrop ይላል። Airdrop ላይ ለመሳተፍ የምትሰሯቸው ስራዎች ብሎ የመጀመሪያው እንግዲህ wallet connect ማድረግ ነው። በሁለተኛ ደግሞ transaction መፈጸም ነው። ካትን እንግዲህ አይታችሁታል። Transact ያልፈጸመው ወይም ደግሞ ይህን ያህል friend ያልጋበዘ eligible አይደላችሁም፣ ብቁ አይደላችሁም ብሏል። እንግዲህ X Empire ም ደግሞ እነዚህ ሁለት criteria ዎች አስቀምጧል። ስለዚህ እነዚህን ሁለት criteria ዎች instruction አለው። እዚህ ቦታ ላይ ሙሉ ገብታችሁ ማየት ትችላላችሁ። ይህንን አንድ ጊዜ ልክፈትና ላሳያችሁ። ይህንን እናንተ ገብታችሁ እንዴት አድርጋችሁ connect እንደምታደርጉ ሙሉ መረጃ የሚያትት ነው። ይህንን እናንተ ገብታችሁ እንዲታዩ ትፈልጋለሁ። ከዛ በኋላ ምንድነው transaction እንድንፈጽም ያዘናል ማለት ነው። ይሄን ካልፈጸምን እንግዲህ እናንተ comment section ላይ አስቀምጡልኝ። ልክ እኔ ግዴታ ይመስለኛል። ምክንያቱም ሁለተኛው task አይበራም ማለት ነው፣ አረንጓዴ አያሳይም። ስለዚህ airdrop ላይ የሆነ ተጽዕኖ ሊያመጣ ይችላል ማለት ነው። ስለዚህ እዚህ quest ም ውስጥ ገብታችሁ ስታዩ transaction እንድንፈጽም የሚያዝብን ቦታ አለ ማለት ነው። እንደምትመለከቱት እዚህ ቦታ ላይ make TON transaction ብሎ ያለው ይሄ ነው። Wallet connect አድርገን ይህንን transact እንድናደርግ የሚጠይቀው ወይም ደግሞ አሁን አለንበት ላይ ያለው ማለት ነው። እዚህ quest ውስጥ ያለው ይሄ ይችኛዋ airdrop የምትለው ውስጥ ስትገቡ ተመሳሳይ ነው። ስለዚህ ምን እንላለን? Make transaction እንላለን። 0.5 TON ነው የምንፈጽመው። ስለዚህ እየፈጸምኩ አሳያችኋለሁ ማለት ነው። እንደምትመለከቱት ሁለት wallet ነው ያለልኝ እዚህ ቦታ ላይ የ Tonkeeper ላይ ሁለት wallet መጠቀም ስለሚቻል ከዛ ምን እንለዋለን? ይሄን ወደዚህ አንድ ጊዜ shoot እናደርገዋለን ማለት ነው። እንደምትመለከቱት አሁን አሻራ ይጠይቀኛል። እንደምትመለከቱት አሁን 0.5 ቶኑን አድርጓል ማለት ነው። Transact አድርጓል ማለት ነው። እዚህ ላይ process እያደረገ ይገኛል ማለት ነው። ስለዚህ ምን ይላል? ይሄኛውን አሁን active ያደርጋል ማለት ነው። ስለዚህ እንደምትመለከቱት አሁን check ስናደርግ transact አድርገናል ማለት ነው። Make ስለዚህ በትክክል አሁን TON transaction ኣችንን transact አድርገናል ማለት ነው። Claim ይለናል። ምንድነው የምናደርገው? Claim እናደርጋለን ማለት ነው። Claim እንላለን። ስለዚህ transaction ኑ በትክክል ምን ብሏል ማለት ነው፣ ተፈጽሟል ማለት ነው። ስለዚህ ወደ ኋላ እንመለስና እዚህ ቦታ ላይ አሁን ያኛው አይኖርም ማለት ነው። እንደምትመለከቱት እዚህ ቦታ ላይ ፓራሹቱ ወይም ደግሞ airdrop የሚለው አይኖርም። ስለዚህ እዚህ ቦታ ላይ ምን ይኖራል ማለት ነው? Trade የሚል ይኖራል ማለት ነው። ያኛው airdrop የሚለው ፓራሹት ያለ ይጠፋና trade NFT የሚለው ይመጣል ማለት ነው። እዚህ ቦታ ላይ እንግዲህ trade እንዲታደርጉ ምን ይላችኋል ማለት ነው? ይጋብዛችኋል ማለት ነው። Trade እንግዲህ ብትሉት እዚህ ቦታ ላይ የምትነኩት እንደምትመለከቱት buy or sell voucher ይላችኋል። እንግዲህ X Empire ኦች ብትገዙ አሪፍ ነው ብለዋል። ምክንያቱም ብዙ token ኦችን ልታገኙ ትችላላችሁ። አንድ voucher እንደምታውቁት 69,000 ነው። ስለዚህ voucher ኦችን ብትገዙ ተጠቃሚ ትሆናላችሁ በኋላ token ኑ ሲለቀቅ ብለዋል። ይህንን ማድረግ ትችላላችሁ። ሌላው እንግዲህ የምናየው ወደኋላ ተመልሰን ይሄ በትክክል መስራቱን connect ማድረጋችንን እዚህ ቦታ ላይ እናያለን ማለት ነው። እዚች ቦታ ላይ እንገባና airdrop እዚች ቦታ ላይ ሶስት ሰረዟ ላይ click እናደርግና airdrop የምትላለች እቺን airdrop የምትለውን አንድ ጊዜ ስትነካት ወደዚህ ቦታ ያመጣናል። አሁን ምን ሆነናል ማለት ነው? Eligible ሆነናል ማለት ነው። በትክክል transaction ኑን ፈጽመናል፣ coin ኣችንንም ወስደናል። ስለዚህ እዚህ quest ም ውስጥ ስንገባ ምን አይኖርም ማለት ነው። Point ኡ እንደምትመለከቱት TON transact አድርጎ የሚለው አይኖርም፣ ጨርሰናል ማለት ነው። ስለዚህ ይህንን ከፈጸምን በኋላ ሌላ ምንድነው እንግዲህ አምስት friend እና ሶስት friend እዚህ ቦታ ላይ የተቀመጡ አሉ። እነዛን ብታደርጓቸው ብትፈጽሟቸው አሪፍ ነው። እንደምትመለከቱት ሶስት friend ይላል፣ አምስት friend። ምክንያቱም እነዚህን እንኳ መፈጸም አለባችሁ። ምናልባት minimum criteria በኋላ ላይ ካደረጉት ትንሽ ስለሚከብድ እነዚህን ፈጽሟቸው። እኔ ሁለተኛው ቻናሌ ስለሆነ ይሄ ሁለተኛው X Empire ነው። ስለዚህ ገና አልፈጸምኩ። እነዚህ መፈጸሚያው ግዴታ ባይሆንም ግን ብትፈጽሟቸው አሪፍ ነው ብዬ recommend አደርጋችኋለሁ። ምክንያቱም Cat ን አይታችሁታል፣ minimum requirement እንዲሁም እነ Hamster Kombat ብዙውን በቃ አጠቃላይ ማለት coin ኡ ማለት ትችላላችሁ በ friend ነው የሰጡት። እነዚህን friend ኦች ቶሎ ያልከፈተ ሰው ፈልጋችሁ በግዴታም ቢሆን ክፈቱልኝ ብላችሁ እነዚህን ያልከፈተ ከሆነ እነዚህን ብታስከፍቱ አሪፍ ነው ብዬ እንትን እላለሁኝ። ሌላው እዚህ ጋር negotiate ም ነው። Negotiate ደግሞ 10 ይላል። ይህንን 10 ብታደርጉ አሪፍ ነው ብዬ እላለሁኝ። ምክንያቱም እዚህ ቦታ ላይ ተቀምጧል። ወደ አምስት ይሁን ስድስት አካባቢ የገባችሁበት ቀን ምናምን ምናምን calculate ተደርጎ እንደምትመለከቱት እዚህ ቦታ ላይ አለ። 9 win ተደርጓል። ለምሳሌ የቀረኝ 10 win ማድረግ ይጠበቅብኛል ማለት ነው። ልክ እንደ ግዴታ ይመስላል የተቀመጠው። እናንተ ደግሞ comment section ላይ አስቀምጡልኝ። እንግዲህ የገባችሁበት መቼ እንደገባችሁ፣ አጠቃላይ ምን ያህል coin እንደሰበሰባችሁ፣ በ game ኡ ላይ day in game ይላል። እዚህ ቦታ ላይ ሙሉ መረጃ አለ። Invite friend ይላል። እዚህ ቦታ ላይ improve ያደረጋችሁት ምን ያህል improve አድርጋችኋል፣ ምን ያህል። ስለዚህ እነዚህን ሁለቱን ብትፈጽሟቸው አሪፍ ነው። ሶስት friend እና አምስት friend የሚሉትን፣ እንዲሁም ደግሞ እዚህ ቦታ ላይ እናንተ negotiate የሚል ካለ ያላችሁ ካለ የቀራችሁ ካለ ይህንን negotiate አድርጋችሁ ብትጨርሱት አሪፍ ነው ብዬ እላለሁኝ። ሌላው እንግዲህ እዚህ level ኣችሁ ውስጥ ገብታችሁ እያንዳንዱን ዝርዝር መረጃ ማየት ትችላላችሁ ማለት ነው። ምን ያህል እንደፈጸማችሁ እንደምትመለከቱት የፈጸማችሁትን እዚህ ቦታ ላይ ያሳያችኋል ማለት ነው። Detail ያሳያችኋል ምን ያህል ቀን እንደተሳተፋችሁ። እንደምትመለከቱት days in game ይላል። Game ኡ ላይ total የሰበሰባችሁት፣ አጠቃላይ ወደፊት የሚቀራችሁ፣ ወደፊት ወደ አንዱ level total የሰበሰባችሁት፣ invite ያደረጋችሁት፣ improve ያደረጋችሁት፣ እንዲሁም ደግሞ ያሸነፋችሁት ብሎ እዚህ ቦታ ላይ ሙሉ መረጃ ያመጣላችኋል። እንዲሁም ደግሞ star ከገዛችሁ፣ star balance ካላችሁ፣ ይሄ ምንድነው inbox ላይ የተሸለማችሁ ሊሆን ይችላል በ USDT እሱም ካላችሁ ስለዚህ ማውጣት የምችሉት ምናምን ብሎ እዚህ ቦታ ላይ minimum 10 USDT withdraw ማድረግ ትችላላችሁ ከ10 በላይ ከሆነ እዚህ ቦታ ላይ ብሎ የተቀመጣል። እነዚህን መረጃዎች ማየት ይጠበቅባችኋል። ሌላው ምንድነው እንግዲህ እስካሁን 30 የገባ የለም፣ 27 አካባቢ ነው። 27ም ላይ የገቡት 33 ሰዎች ናቸው የገቡት። ከ27፣ 28፣ 29፣ 30 እሱንም ገብታችሁ ማየት ትችላላችሁ። ያን ያህል ብዙ ሰው የገባ የለም ማለት ነው። አጠቃላይ ብዙ ሰው ያለው ማለት ነው 25 እና 24 እንዲሁም 26 ላይ ነው ማለት ነው ብዙ ሰው ያለው። አብዛኛው ደግሞ ከ18 በታች እና 18 አካባቢ ነው። እንደዚህ አንዳንድ ጊዜ ያው የ X Empire connection ትንሽ ከበድ ያለ ነው። ብዙ connection ይፈልጋል ማለት ነው። More connection ይፈልጋል። ትንሽ ከበድ ያለ ነው። NFT ዎችንም እንዲሁም ገዝታችሁ ብዙ token ማትረፍ ትችላላችሁ በኋላ ላይ፣ ምክንያቱም የ X Empire እንግዲህ የ coin ዋጋ ባይታወቅም 50-50 ነው የ cryptocurrency fluctuate ስለሚያደርግ፣ ስለዚህ እሱንም መጠቀም ትችላላችሁ። እዚህ ቦታ ላይ ያሉትን በተለይ task ኦቹን ስሯቸው። አንድ grade እንደምንም ብላችሁ upgrade ለማድረግ ሞክሩ። ቢያንስ 18 ከነበራችሁ 19፣ 14 ከነበራችሁ 15፣ 15 ከነበራችሁ 16 እንደዚህ የሚለውን ብታደርጉ አሪፍ ነው ብዬ ገምታለሁኝ። እንግዲህ X Empire almost 2 ቀን ብቻ የመጨረሻው stage ላይ ደርሰናል ማለት ነው። ስለዚህ ለሁላችሁም መልካም እድል እያልኩኝ ዛሬውን ቪዲዮ በዚህ አበቃለሁ። ማንኛውም ጥያቄ ካላችሁ